ማንበብ ከመጸለይ ይበልጣል። ማንበብ ከመጸለይ ይበልጣል። በጣም የጸሎት ህይወት ያላቸው ግን የጸሎት ርዕስ የማይመለስላቸው ሰዎች አስተውላችሁ አታውቁም? በጣም የጸሎት ህይወት ነው ያላቸው፣ ይጸልያሉ፣ ይጸልያሉ፣ ግን ህይወታቸው ልዩነት የለውም፣ በቃ መልስ የለውም። ምክንያቱም ጸሎት ችግር የለም፣ ምድር ላይ የጸሎት ችግር የለም። ከኛ የተሻለ የሚጸልዩ አካላቶች አሉ። ሙስሊሙን ብታየው ለምሳሌ በቀን አምስቴ ስድስቴ ይጸልያል። ጸሎት ክምችት ችግር የለውም። ሌላውም ይጸልያል። ወደ እግዚአብሔርም ይጸልዩ አሉ አሉ የሉም? ወደ እግዚአብሔር የሚጸልዩ ማልደው ተነስተው እኛ በተኛንበት፣ እኛ ነን በዚህ የምንተኛው፣ የእውቀትን ቃል ይዘን የተኛ ነው እኛ ነን። ብዙዎቹ ሳይ 11 ሰዓት ላይ ተነስተው ቤተክርስቲያን ይሄዳሉ ወይ መስጂድ ይሄዳሉ። አሁን ለምሳሌ በሙስሊሞች ባህል 11 ሰዓት የአዛን ሰዓት ላይ ይነሱና ግዴታ ነው በቃ ለመስገድ ይሄዳሉ። ከዛ መተኛት አይቻልም፣ መሐመድ ይቆጣል። ስለዚህ በጠዋት የሚከፈተው ሱቅ የማን ነው? ለምን ገንዘብ እንዳላችሁ አወቃችሁ? በጠዋት መነሳት by the way ሀብት ነው፣ ሀብት ነው። እና ቢዝነሱን ያቀላጥፋል። እሱ የቤዛ ሱቅ አልተከፈተም፣ አረፍ ብላ ቆይታ ነው የምትመጣው። እዛ ጋር ደግሞ ከድር ከፍቷል ወይም ከድጃ ከፍታለች፣ ታጧጡፋለች። ከዛ እግዚአብሔር ደግሞ ተናግሯል፣ የታካች ሰው ይገብራል አለ። የታካች ሰው እጅ፣ አንተ ታካች የምትተኛው እስከ መቼ ነው ብሏል። አሁን እዚህ ጋር ቤዛ ጌታ ሆይ ከድጃ እንዴት እንደምትሰራ አታያትም? ጌታ ሆይ እባክህ እኔ አንተ ልጅ ሆኛለሁ፣ ከድጃ እንዲህ የሰራች እኔ እንዲህ እየሰራው እባክህ ጌታ። ጌታ ይሰጣታል አይሰጣትም? ጌታ ቃሉን ነው የሰጣት። በቃ ምን ብሎ ነው የሰጣት? ቤዛ ሆይ በጠዋት ተነሺ፣ የእጆችሽን ስራ እባርካለሁ። ምኑን ልባርክ አሁን? አትነሺ። አስቡት እንግዲህ አሁን 5 ሰዓት ነው፣ 4 ሰዓት ከምናምን ሲል ነው እንግዲህ 4 ሰዓት ሲል ነው አይደል ትምህርት ጀመርነው፣ 3:40 ምናምን ላይ ጸሎት የጀመርነው ማለት ነው። ስንት ታሪክ ሰርተናል እኮ ከዛ በፊት። ታሪክ የሰራ ሰው የለም? ሰርተሻል። አስቡ። አንድ ሰዓት ተሞናችሁ። አንዳንዶቻችሁ ሩቅ ሄዳችሁ ሻወር የታጠባችሁ አላችሁ፣ ሰምተናል፣ ትቀጣላችሁ። ቆይ አንዳንዶች ደግሞ የማይደረግ ነገር አድርገው መጥተዋል። እንግዲህ አንድ ቀን ነው ያለው ለሁሉም ሰው። ጠዋት ተነስተን ስፖርት ሰራን፣ አንድ ሰዓት ጸለይን፣ ከአንድ ሰዓት በላይ ኳስ ተጫወትን፣ ስፖርት ሰራን፣ አንድ ሰዓት ከጌታ ጋር ጠሞንን፣ ከዛ አምልከን ምን ብለን አሁን almost ከአንድ ሰዓት በላይ ተምረናል። 5 ሰዓት ነው። አይገርም? ሰው በአንድ ቀን ከሁለት ቀን በላይ መኖር እንደሚችል እያያችሁ ነው። Specially የጠዋት የማለዳ ጊዜዎች በጣም አቅማ ጊዜ የሚለውን መጽሐፍ አንብቡ፣ ይጠቅማቸዋል። የማለዳ ስራዎች ከሰዓት ስራዎች የተሻለ ይሰራሉ። ለምን? Fresh mind ነው፣ የተጠራቀመ የሚያሳስባችሁ ነገር የለም። ጠዋት እንደተነሳችሁ ብዙ ነገር ቶሎ ፈጸም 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 የማድረግ ንቁ refreshed የሆነ mind ነው ያላችሁ። ከዛ ውጪ እኔ ጠዋት ጠዋት ትንሽ ሰዓቱ ይጎተታል መሰለኝ። በተለይ መንግስት ሰራተኛ ብትሆኑ ይገባችኋል። ምሳ ሰዓት አይደርስም እንዴ ነው የምትሉት። ምን ልላችሁ ፈልጌ ነው፣ እንደ አስተዋይ ሰው ጠዋታችሁን ተጠቀሙ። 10 ሰዓት ደግሞ ብትነሱ most እንዲሁም successful ሰዎች ይባላል 10 ሰዓት ነው የሚነሱት። ዓለም ላይ ያሉ ባለጠጋ የተባሉ ተመራማሪዎች 10 ሰዓት፣ 10 የታወቀች ሰዓት ናት በዓለማዊ። እነሱ ገንዘብ እንዲህ የሚያካብቱበት ከሆነ 10 ሰዓት ተነስተው፣ እኛ ሰዎችን ለምን እንደ ገንዘብ አናረግበት? እየታጠቅን፣ እየጸለይን፣ እያነበብን፣ እየጠሞንን 2 ሰዓት ላይ ጉዳያችንን ጨርሰን ወደ ስራችን ብንገባ ከዛ በላይ አያስፈልገንም። በቃ ተውት፣ ከዛ በላይ አያስፈልገንም። እስከ 2 ሰዓት ያለውን በአግባብ እንጠቀም። ጊዜ እኮ ስለሌለኝ ነው ለመጸለይ፣ ጊዜ እኮ ቢኖረኝ ኖሮ ማለት አንችልም። ያኔ ከጊዜ በላይ ነው የሚኖራችሁ በየቀኑ። ስለዚህ ጠቢብ ሁኑ። አንዱ ጥበብ ይሄ ነው ማለት ነው። ባጭሩ ማንበብ ጠቢብ ያደርጋል፣ መስማት ጠቢብ ያደርጋል፣